እርፍ እየመጣች ተኝ፣ ቤታችን ሰፊ ነው። ዛሬ ደግሞ የሰኢድ አንድ አፍቃሪም የሀገር መድኃኒት ሰብስባ ውጣ እንግዲህ ደም እየተፋች ነው አሉ። በሳዑዲ አረቢያ ማን ነው በጅዳ በመዲና ወይኔ ጉዴ፣ ወይኔ ጉዴ።
የሚጠይቁኝ ጠይቅላችኋለሁ። በቃ በየዋህነት ያወራችኋለሁ እንጂ ሌላ ነገር ፍቅር ውስጥ እንዲገቡ ጅንጀና ምናምን አልጀነጀንም። ተሳስቼ ማን ሴት ወድሻለሁ ምናምን እያልኩም አላወራም። ተሳስቼ አልልም፣ አልጀነጀንም። እንደዚያን ነገር ድሮ ነው የተውኩት ልትሉ ትችላላችሁ፣ ግን እኔ ያለውን ነገር ነው ወላሂ እውነቱን የነገርኳችሁ። ለምን ይህን ቪዲዮ የሚያመጣሁት ሌሎቻችሁ ምክር ይሆናል። እሷ እንዴት ታገባታለህ እኔ እያለሁ ምናምን እኔ ሁላ ይሆናል ብዬ ይፈጠራል ብዬ አላሰብኩም። ይህን prank ከሰራሁ በኋላ ደግሞ ከእሷ ጋር አውርቼም አላውቅም። አንድ ቀን ደወለችና ዘጋችብኝ። ከዛ በድጋሚ ለካ እሷ እንትን ብላለች፣ ነገሩን አክረው አይነቶቹን ሰብስባ አወጣለች። ራሷ ልታጠፋ ሞከረች ማለት ነው። ወላሂ ውሸቴን አይደለም፣ ወላሂ ምላችሁ እውነቴን ነው ነገራችሁ፣ ውሸቴን አይደለም። እና ሴቶች እንደዚህ አትሆኑ፣ ከአዩም ጭምር ማለት ነው። እንደዚህ አትሆኑ፣ ምክር ይሁናችሁ። አዩም አሁን ራሷን አጥፍታ አገኛለሁ ብላ ያሰበችውን በዛው ብትሄድስ ባትመለስ፣ አሁን እችም ልጅ አልሐምዱሊላህ ተርፋለች።
እርፍ እየመጣች ተኝ፣ ቤታችን ሰፊ ነው አለ። ሴቶችዬ ምን ሆናችሁ ነው? ምን አብዳችኋል? ጤነኛ ናችሁ ግን? እንግዲህ ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ለቤቴ አዲስ ከሆናችሁ share እና like subscribe እያደርጋችሁ ገባ ገባ በሉ። ዘሙካ ነኝ። ዛሬ በአስገራሚና በአሳዛኝ ቪዲዮ መጥቻለሁ። ሰኢድ እንግዲህ የሱመያ ባለቤት ማለት ነው። እሱን እንደ ወንድም እንደ ቤተሰብ የምታማክረው፣ ዩቱቧ ሲበላሽባት ዩቱቧ የሚያስተካክልላት፣ እንደ ወንድም ቀርባ የምታወራው አንዲት ልጅ ነበረች፣ የመዳም ቅመም ከዱባይ ማለት ነው። እንግዲህ ከዚህ በፊት እኔ ጥሩ ነገር ብዙ ነገር ታማክረኛለህ፣ እንደ ወንድም እንደ ቤተሰብ አንድ ነገር ስቸግረኝ ከጎኔ ነህ፣ ጥሩ ምክር ነው የምትመክረኝ፣ በጣም መልካም ሰው ነህ፣ አንተን ማጣት አልፈልግም። ሱመያ ደግሞ ሁለተኛ ሚስት እንድታገባ ስለፈቀደችልህ አግባኝ ብላ ስትለው ሱመያ የፈቀደችልኝ እኮ አረብ ሴት ነው እንጂ አበሻ አይደለም። ስለዚህ እኔ ደግሞ አሁን ፍላጎቴ አይደለም። ሲቀጥል ደግሞ አንቺና እኔ እህትና ወንድም ነን፣ ለምንድን ነው እንደዚህ የምታስቢው ብዬ አልኳት። ሴቶች ምን ሆናችሁ ነው እንደዚህ የምትሆኑት? በራሳችሁ እንደዚህ የምታስረክሱት? በቃ ከዚህ ቪዲዮ ተማሩ ብሎ ሰኢድ ከ30 ከ40 ደቂቃ ቪዲዮ በላይ ተማሮ ሀሳቡን ገልጿል ማለት ነው። የምር ምን ሆናችሁ ነው ግን? ኧረ ተው ተው። አዑዙ ቢላ ቂያማ ሲደርስ ሴቶች አንድ ወንድ ለ100 ይይዙታል ተብሎ በሀዲስ እንደተነገረ እውነት በቃ ቂያማ ቀርቧል ነው ምለው። ድስት እኮ ግጣሙን አያጣም። ትዳር እኮ ከአላህ ነው። መስገጃ ላይ ስገጂና ሁለት ረካ አላህን ለምኝ። ሴት ልጅ እኮ ኮራ ቆፍጠን ቀብረር ስትል ነው። ምን የሚሉት ነው? እንካ በገብርኤል ኧረ ተው ሴቶች እየረጋ በሉ። እና ምንድን ነው ያሳበዳችሁ? ምንድን ነው እንደዚህ እንደዚህ ምንድን ነው ያቀወሳችሁ? ኧረ ተው፣ ኧረ ተው ሴቶች፣ የድስት ግጣሙን አያጣም። እንደ ሰኢድ ዛሬ ሲናገር እኔ የመጨረሻ ነው ሴትነቴን ያሳፈረኝ። አንዷም ደግሞ የሰኢድ አፍቃሪ ዛሬ እንግዲህ የመድኃኒት ማዕት ሰብስባ በሰው ኩሽና ደም ነው የሚያስታውካት፣ ደም ነው የምተፋው፣ ደም ነው የምሸናው። ሐኪም ቤት ተወስዳ ነፍስ አውጪ ነፍስ አግቢኝ። ለምን እንዲህ ወንድ ቢሄድ ወንድ ይመጣል። ምንድን ነው እንደዚህ ራስን ማስረከስ? አንድ ሰው ሳይወዳችሁ ሰውን መውደድ እንዴ? ፍቅር እኮ የጋራ ሲሆን ነው ደስ የሚለው። ፍቅር እኮ ለሁለቱም ሰው ሲሆን ነው ደስ የሚለው። እሱ ብቻ ስለወደደሽ የሚሆን ነገር የለም። አንቺ ብቻ ስለወደድሽው የሚሆን ነገር የለም። ምንድን ነው በዚህ ልክ? ረሱላችን ሰለላሁ ዐለይሂ ወሰለም ቂያማ ሲደርስ ሴቶች ወንድን ለ10 ለመያዝ ይጣጣራሉ። ወንድ ልጅ አይወለድም፣ ሴት በብዛት ይበዛል። ሴቶች ይበዛሉ፣ ወንዶች ያንሳሉ። ይሄ ነገር እየደረሰ ነው። የመሬት መንቀጥቀጥ እየደረሰ ነው። የምድር መንቀጥቀጥ እየደረሰ ነው። የሰው መጨካከን ምንድን ነው? ይሄ ሁሉ ጉድ! ኧረ እፈሩ ሴቶች እፈሩ። ሴት ልጅ እኮ ሴትነቷ ብቻ በቂ ነው። ሴት ልጅ ቆፍጠን ብላ ራሷን ከጠበቀች፣ ጸዳ ካለች ሁሌም ቆንጆ ናት፣ ሁሌም ተፈላጊ ናት። ለምንድን ነው በራሳችሁ በራስ መተማመን ማይኖራችሁ? ለምንድን ነው confidence ማይኖራችሁ? ለምንድን ነው የሰው ባል ላይ ዘላችሁ ትዳር ላይ ጠቅ የምትሉት እንዴ? ነገ ሚስቱ ልጁ ቁጭ አርጎ ቢመጣ እኮ ነገ አንቺንም ቁጭ አርጎሽ ይሄዳል። Think አድርጉ ሴቶች። እውነት እኔ ምን አይነት ቀን ነው ወደ ሚዲያ የመጣሁት? እኔ የሆነ ነገር ሳይበቃ እኔ አይቼ መታገስም ማለፍም አልችልም። በቃ ያመኛል እንዴ! እንዴት ወንድ ልጅ በዚህ ልክ ወጥቶ? Like እያደረጋችሁ ውዶች፣ የሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? የዘሙካ ቤተሰቦች፣ እኔ ደህና ነኝ ማለት ነው። ይኸው ለተመልካቾቼ ለወዳጆቼ ዋርዳ የሚያምር አበባ ይዤላችሁ መጥቻለሁ። ለምትወዱኝ፣ ለምታደንቁኝ፣ ለምታከብሩኝ፣ like ለምታደርጉኝ ተባረኩልኝ። እድሜ ከጤና ይስጣችሁ። ቀጥታ ስርጭት አልገባም። ሴትዮ ያለች ባለፈ ስላልነበረች ነው። እሷ ካለች ብዙም አይመቸኝም ማለት ነው። አሁን ራሱ ወጣ ብለን ነው የሆነ ቦታ ማለት ነው። እና ውዶችዬ እኔ በጣም ተናድጃለሁ። ሴት ልጅ መከበር አለባት። ሴት ልጅ ሴትነቷ ብቻ በቂ ነው ብዬ የማምን ሴት ነኝ። እንዴ ምንድኛ ቆንጆዎች ነን፣ ምን ያንሰናል? ለምንድን ነው የሰው ባል ላይ የምትንጠለጠሉት? እወዳችኋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Like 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 like።